በኋላ እንደ በፊቱ ላንገናኝ እንችላለን።
እንደፈለግሽ ላንገናኝ እንችላለን። እንደዚህ አይነት ወሬ እንዳታወሪኝ።
ምን ማለት ነው?
በቃ እንዳታወሪኝ።
ዛሬ እንግዲህ ሀይሚና ቡራ በአዲስ ቪዲዮ መጥቷል ማለት ነው። ቡራ ዛሬ እንግዲህ ማለት ነው እና እስከ ዛሬ ተፈትኖ የማያውቀውን ነገር ሀይሚ እጅግ በጣም አጨልለዋለች ማለት ነው። ከሚባለው በላይ ቆንጥሬ ነው ምጥልሽ እያለ ነበርና ሲገናኙ እውነት ለመናገር በቃ በፍቅር ነው ሁሌ የሚገናኙት። ሰላምታቸው ምናምን ከፊታቸው ፈገግታቸው በጣም ያስቀናል እውነት ለመናገርና ሀይሚ ምንም ባልተጠበቀ መንገድ መታ ቡራን የመጨረሻ ነው ያጨለለችው። የአንድ አመት ሙሉ ልፋት፣ የአንድ አመት ሙሉ ድክመት ቪዲዮ አጥፋልኝ ማለት እንግዲህ ያስባችሁታል። ብሩክ በቃ የመጨረሻ ውሳኔው ሰምታችሁታልና፣ ግን እውነት ለመናገር እሺ ነው ያላት። ያ ማለት ለሀይሚ ያለውን ቦታ በየትኛውም መንገድ ትመጣበታለች ሀይሚ ለሷ ያለውን ቦታ ያንቺን የስራ መስክ የሚነካ ከሆነ ችግር የለውም፣ አምነሽበት ከሆነ እኔ ያጠፋልሻለሁ፣ ግን እንዴት ይሄ ሊሆን ይችላል በማለት ነበረ የመለሰላት። ግን ከፍቶታል በጣም ያው ለ respect ሲል፣ ለሀይሚ ሲል፣ ለሴት ልጅ ያለውን ክብር፣ ለሰው ልጅ ያለውን ክብር ሲል አንቺ አምነሽበት ከሆነ ችግር የለውም ነው ያላት። ግን እኮ እጅግ በጣም ከባድ ነው እውነት ለመናገር። ሰላም ሰላም ቤተሰብ እንዴት ናችሁ? አለን ሰላማችሁ ይብዛ በያላችሁበት እያልኩኝ ጠፍቻለሁ በዚህም ማለት ነው እና አልመጣሁላችሁም እንግዲህ ይቅርታ ማለት ነው። እውነት ለመናገር ቻናሌ አሪፍ እየሄደ ነው። በጣም ነው የማመሰግነው። 5000 ልገባ ትንሽ ቀርቶኛል እና thank you በጣም የጨረቃ ቤተሰቦች በዚህም እያበረታታችሁኝ ስለሆነ እግዚአብሔር ያክብርልኝ ለማለት ፈልጋለሁ። አልጠፋም እንግዲህ ያው ትንሽ ጠፋ እያልኩ ነው እና ቡራ ዛሬ ማለት ነው በጣም በጣም በቃ ከሚባለው በላይ ነው የተፈተነ ማለት ነው። አሁን ሀይሚም እንግዲህ ጠብቂኝ ብሏታል። ያው የአንዳንድ ቀን ግን ችግር የለውም ወዲያው ስለሚፈታ ማለት ነው። ዛሬ ሀይሚ ሁላችንም ነው እኮ prank ያደረገችን ማለት እኔ በጣም የምትገርመኝ ነገር ሁሌም ማለት ነው በቃ prank ስትሰራ እውነት አድርጋ የምተውነው ነገር ነው የሚገርመኝ የሀይሚ ማለት ነው። ደግሞ በጣም አምሮባታል የመጨረሻ ማለት ነው እና ፍክት ብላ ነው የምትመጣው በጣም ማለት ነው። እንደዚህ ፍክት ብላ አምሮባት መታ ብሩክን እንደዛ ስታደርገው ብሩክ በቃ የሚሆነውን ነው ያጣ። አንድ አመት ሙሉ እንግዲህ YouTube በጣም ከባድ ነው። YouTube ማለት አይደለም እንደዚህ ተከፋይ ሆነው እነሱ even monetize ለመሆን ማለት የ company ውን ፍቃድ ለማግኘት እንኳን በጣም ከባድ ነው፣ ያለፋል ማለት ነው። ስለዚህ ስንት ነገር ለፍቶ ስንት ነገር ደክመው አብረው የደከሙበት ነው በነገራችን ላይ ግን ቢሆንም ይሄን ሁሉ ቪዲዮ አጥፋልኝ ስትል እንደው አስባችሁታል? ምን ይቀረዋል? አሁን ከሀይሚ ጋር ያለውን ቪዲዮ ሲያጠፋ ምን ይቀረዋል? ምንም አይቀረውም፣ ምንም ማለት ነው። እና በከባዱ ነው ያጨለለችው በጣም በጣም ማለት ነው። ደግሞ አዲስ ስራ ጀምሬያለሁ ብላለች። እሱን ስራ እስኪ እናያለን፣ ታሳውቀናለች ብዬ አስባለሁ። የኮንትራት ስራ ነው ያለችው ቢሮ ምናምን አለችና ያው ግን ይሄን ቪዲዮ ላጥፋበት ያለችው ምክንያት እኔ ከምሰራው ቪዲዮ ጋር በቃ እኔ ከምሰራው ስራ ጋር እንትኑ አይሄድም፣ በቃ scale ኡ አይሄድም፣ አብሮ አያስኬድልኝም ያለው ለስራዬ ተጽዕኖ ይፈጥራል። ከወንዶች ጋር እንደዚህ ከወንድ ጋር መተቃቀፍ ምናምን ቡራ በቃ ሌላ ውስጥ ገባ። ምንድነው የስራ ማናጀርሽ አንቺን ፈልጎ ነው አላለም? አቤት ቅናት! አሁን እኮ ድብን ያለ ቅናት ነው ያለው ቡራ ላይ እና ስለዚህ ፍቅራቸው በጣም እንዴት ነው በጣም እየተጠናከረ ነው የመጣ። ቡራ እንግዲህ ሁሌም ይላል፣ በተለይ አሁን prank ሆነው ከተመለሱ በኋላ ለፍቅር ነው እንጂ ለጸብ እኔ ከዚህ በኋላ ምንም ብሏል። ምክንያቱም prank እንኳን ቢሆን የአንዳንድ ቀን ነው የሚሰሩ ማለት ነው እና ደስ ይላል በጣም ከሚባለው በላይ ሲውል ሲያድር ነው ከባዱ ነገር ማለት ነው። የምሬን audience ም ይጨነቃል። አሁን ግን በደስታ ነው ሁሉም ሰው ቪዲዮአቸውን የሚከታተለውና ብቻ ዛሬ በጣም ነው ያስጨነቀችው ሀይሚ። እንግዲህ አዲስ ስራም ጀምራለች፣ ጎበዝ ናት። በቅርቡ ልታሳውቀን ትችላለች። እንግዲህ ለብዙ ጊዜ ኮንትራት ነው ያለችው። የስራውን አይነት ምን እንደሆነም ባናቅም የምታውቁ ልትኖሩ ትችላላችሁ። የምሬን ማለት ነው። እንግዲህ ስለ ቀለበቱ ደግሞ አብዛኞቻቸው real ቀለበት ነው እያላችሁኝ ነው። የተወሰነ ሰው ደግሞ ጌጥ ነው እያላችሁኝ ነው። እና በእርግጥ ስምረትና ቡራን prank ያደረጉት ጊዜ ከስምረት ጋር ሰምቻለሁ ወይን ስታወራ እኔ ለጌጥ ያገኘሁትን ቀለበት ሁሉ ነው የምለብሰው፣ አንቺም እንደዛ ለብሰሽ ነው እንጂ ቀለበትማ አላሰርሽም ብላታለች ስምረትን። ስምረት ቀለበት አስር ያለው እርጉዝ ነኝም ብላ እንግዲህ prank ያደረጉት ጊዜ ቡራን ማለት ነው። ግን ሀይሚና ቡራ ትክክለኛና እውነተኛ ቀለበት ሊኖራቸው ይገባል፣ እውነት ለመናገር። እና ብቻ ከዚህ በኋላ የምሬን ከዚህ በኋላ ፍቅራቸውን በራሳቸው መንገድ እያስካሄዱ እኛ ማገዝ ባለብን በአስተያየት በአንዳንድ ነገር ብቻ ነው ማገዝ የምንፈልገው። ምክንያቱም አሁን ላይ ቡራና ሀይሚ ያሉበት የፍቅር ሁኔታ በጣም ደስ የሚል የሚያስቀና፣ ብሩክም ለሀይሚ ያለው ፍቅር ግልጽ እየሆነ ስለመጣ ምንም ማጨናነቅ የለብንም ከዚህ በኋላ ማለት ነው የምሬ።